የሰራተኛና ማህበራዊ ጉዳይ ሚኒስቴርና የኢትዮጵያ ኢንቨስትመንት ኮሚሽን በትላንትናው ዕለት በኢትዮጵያ በሚገኙ ኢንዱስትሪ ፓርኮች ውስጥ የአሰሪና ሰራተኛ ግንኙነቶችና አስተዳደርን በተመለከተ ባዘጋጀው አውደ ጥናት የአሰሪውንም ሆነ የሰራተኛውን ተጠቃሚነት በማስፈን የኢንዱስትሪውን ሰላም ለማረጋገጥ መንግስት የአሰሪና ሰራተኛ ሕጉን በማሻሻል ሂደት ላይ መሆኑ ተገልጿል። በተለይም በኢንዱስትሪ ፓርኮች ውስጥ የሚገኙ ሰራተኞች የክፍያ መጠናቸው ዝቅተኛ መሆኑና በተደጋጋሚ ቅሬታ ስለመቅረቡ የተጠየቁት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በአዲሱ የሕግ ማሻሻያ ዝቅተኛ የደመወዝ ወለልን ለመወሰን እንደሚሰራ ገልጸዋል።
Revise እየተደረገ ወይም እንደገና እየተከለሰ ያለው የ labor ሕጋችን፣ የሰራተኛና አሰሪ ሕጋችን ውስጥ ስለ minimum wage እንዲካተት ተደርጓል ማለት ነው። በአገር አቀፍ ደረጃ የሚቋቋም council ይኖራል። ስለዚህ ያ council ሲቋቋም የሚታዩ ስራዎች አሉ። ግን እስከዛም ድረስ እኛ እንደ ሚኒስቴር መስሪያ ቤት ከዓለም የስራ ድርጅት ጋር አንድ ላይ በመሆን ጥናት አስጠንተናል። ከዛም ጥናት በመነሳት የተወሰነውን አካተን ከሰራተኛውም ከአሰሪውም አወያይተን national road map ወይም የፍኖተ ካርታ draft ኡ ተዘጋጅቷል ማለት ነው።
በኢንዱስትሪ ፓርኮች ውስጥ የሚታዩ የሰራተኞች የሙያ ደህንነትና ጤንነት ከአሰሪውም ከሰራተኛውም በኩል የሚታዩ ችግሮችን ለመፍታት የሚያስችል ምክክር መደረጉንም ሚኒስትሯ ተናግረዋል።
አሰሪው የሙያ ደህንነትና ጤንነት የሰራተኛው ተጠብቆ ማሰራት እንዲችል፣ የሚመለከታቸውንም የሚያስፈልጉትንም ቁሳቁሶች ማቅረብ እንዲችል በእኛ በኩል በ inspection ያየነው ችግር አለ፣ ክፍተት አለ። በአራት ክልሎችና በአዲስ አበባ መስተዳድር ከፍተኛ አመራሮች አንድ ላይ ሆነን የ inspection team ኡ ጋር አንድ ላይ ሆነን አይተናል። ስለዚህ እነዚህን ክፍተቶች በእንዴት መልኩ መሞላት አለበት። አንዳንዱ ላይ አሰሪው አቅርቦ ሰራተኛው የማይጠቀምበት፣ የማይገለገልበትን አይተናል። ስለዚህ ከአሰሪውም ከሰራተኛውም፣ ሌላው ጋር ደግሞ አሰሪው የማያቀርብበት ሁኔታ አለ። ስለዚህ እነዚህን ነገሮች መፍታት እንድንችል ሰፊ መድረክ የፈጠረልን ነው።
የደሞዝ መጠን እንደየሀገራቱ ነባራዊ የኑሮ ሁኔታ የሚወሰን እንጂ በንጽጽር ተመልክቶ ትክክለኛ ክፍያ እየተፈጸመ አይደለም ማለት አግባብ እንዳልሆነ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበበ አበባው ገልጸዋል።
አንድ የሕግ ባለሙያ ኢትዮጵያ ውስጥ የሚከፈለውና አሜሪካ የሚከፈለው ይለያል። ለምንድን ነው? የኢኮኖሚው በባህሪው ኢኮኖሚው ከፍ ያለ ሀገር ውስጥ ያለ ደሞዝ በቁጥር absolute terms ካየነው ከፍ ስለሚል ማለት ነው። እሱ ብቻ ሳይሆን አዲስ አበባ ያለ ሰራተኛ የሚከፈለው ደሞዝና በጣም ሩቅ ቦታ ገጠር ውስጥ የሚሰራ ሰው ተመሳሳይ ስራ እንኳ ቢሰራ የሚከፈለው ደሞዝ ይለያያል። ለምን ቢባል እዚህ የኑሮ ውድነት ስላለ ያንን የኑሮ ውድነት ከግምት ውስጥ ያስገባ የደሞዝ መጠን ስለሚሰጥ ማለት ነው። ስለዚህ in absolute terms አንድን ደሞዝ ከአንደኛው ደሞዝ ጋር ማወዳደር ትክክል አይደለም።
አውደ ጥናቱ የኢንቨስትመንት ዘርፉን እድገት ለማረጋገጥ በአሰሪና ሰራተኞች መካከል ያለው የግንኙነት ጤናማነት ወሳኝ በመሆኑ በቅርበት ለመስራት የሚያስችል መድረክ መሆኑን ኮሚሽነሩ ጨምረው ገልጸዋል።
የኢንዱስትሪ ፓርኮችም ይሁን ከኢንዱስትሪ ፓርኮች ውጭ ያለው የባለሀብትና የሰራተኞች ግንኙነት፣ በኢንቨስትመንት ዙሪያ ያለው ሙሉ ስራ ሰላም የሰፈነበት እንዲሆን ለማስቻል በጋራ ከሰራተኛና ማህበራዊ ጉዳዮች ሚኒስቴር መስሪያ ቤት ጋር በመሆን እንደዚሁም ደግሞ ከሰራተኞች ኮንፌዴሬሽን ጋራ በመሆን የተዘጋጀ ነው። ስለዚህ ዓላማው ምንድነው? በቀጣይ የሰራተኞችን መብት ሙሉ በሙሉ ባስከበረ ሁኔታ የሀገራችንንም ደግሞ ለኢንቨስትመንት ተመራጭነቷን ተወዳዳሪነቷን ባልጎዳ መልኩ፣ ባለሀብቶች ተወዳዳሪነታቸውን የሚጎዱ ብዙ ነገሮች ያጋጥማቸዋል። በመንግስት ቢሮክራሲ ውስጥ ችግሮች ሊኖሩ ይችላሉ። ከዛ ባለፈ ግን በሰራተኛና በአሰሪዎች መካከል ያለው ግንኙነት በጣም ሰላማዊ እንዲሆን ለማስቻል የጀመርነው ውይይት ነው ማለት ነው።
ሰራተኞችም ሆነ አሰሪዎች የመደራጀት መብትን መሰረት በማድረግ በጋራ በአሰሪና ሰራተኞች ማህበር በመደራጀት የጋራ ድርድር በማድረግ መብታቸውንና ጥቅማቸውን ማስከበር እንዲሁም ግዴታዎቻቸውን የሚወጡበት ስርዓት ማበጀት እንደሚችሉም ተገልጿል።